ሰላም ጤና ይስጥልን። የተከበራችሁ የአማራ ሚዲያ ማዕከል ቤተሰቦች፣ በዛሬው ዝግጅት በተለያዩ ደራሽ አጀንዳዎች ተውጠን ትኩረት ስለነፈግነው የጣና ሐይቅ ጉዳይ አጠር ያለች መሰናዶ ይዤላችሁ ቀርቤያለሁ። ፕሮግራሙን አዘጋጅቼ የማቀርብላችሁ ሞላ ብዩ ነኝ። እስከ ዝግጅቱ ፍጻሜ አብራችሁን ትዘልቁ ዘንድ ልባዊ ግብዣዬ ነው። የጣና ዳር መጤ እምቦጮች። የአባይን ልጅ ውሃ ጠማው ይባል ነበር ድሮ። ዘንድሮ ግን ራሱ አባይ ውሃ ሊጠማ ጉሮሮ እየደረቀ ይገኛል። ኢትዮጵያን የምስራቅ አፍሪካ የውሃ ማማ ካሰኟት ነገሮች አንዱና ቀዳሚው ባለግርማ ሞገሱ የጣና ሐይቅ ነው። ታላቁ የጣና ሐይቅ በአፍሪካ ግዙፍ ከሚባሉ ሐይቆች በሁለተኝነት ደረጃ ላይ የሚገኝ፣ ውቢቷን የባህር ዳር ከተማን ሞሽሮ የተዘረጋ፣ ለታላቁ የዓለማችን ወንዝ አባይ ደግሞ መሰረቱ ነው። በእርግጥ ያ ሲያዩት ይማርክ የነበረው ባለሰማያዊ ቀለሙ የጣና ሐይቅ ዛሬ በአረንጓዴ እምቦጭ ተውጦ የጎጃም ነጭ ጤፍ የበቀለበት ሰፊ ማሳ መስሏል። ይህ ሁሉ ሲሆን ለጣና ከንፈር ከመምጠጥ የዘለለ መከላከል አልተሰራለትም። በጣና ጉዳይ ቄሱም፣ መነኩሴውም፣ ሸሁም፣ ፓስተሩም፣ ፖለቲከኛውም፣ ተመራማሪውም፣ አርሶ አደሩም ሁሉም የሰው ልጅ ያገባዋል። በጣና ጉዳይ ከኢትዮጵያ ባሻገር አባይ ሳምባዬ ነው የምትለዋ ግብፅም ሆነች ሌላው ዓለም ሊገደው ይገባል። አፍንጫ ሲመታ ዓይን ያለቅሳል እንዲሉ ጣና ሲጠወልግ አባይ ሆዱ ይጎላል። ጣና ሲጎሳቆል አባይ ይመረዛል። ጣና ሲነጥፍ አባይ ይደርቃል። ይህ ማለት ጣናን በእምቦጭ አስወርሮ ህዳሴ ግድብ እገነባለሁ ለሚለው የኢትዮጵያ መንግስትም ሆነ በአባይ ወንዝ ላይ ሕይወቴ ተመስርቷል ለምትለው ግብፅ መጨረሻው ብላ ሳይሉት ከወጡ ጨምሩልኝ ይሆናል። በእርግጥ በሚገኝበት ቦታ ካሰብነው ጣና የኢትዮጵያውያን ንብረት፣ ዝቅ ሲልም የአማራ ሕዝብ ሀብት ነው። ነገር ግን እውነታው ጣና በዓለም ላይ ሁሉ ለሚገኙ ፍጥራን ያስፈልጋል። በእርግጥ የጣና ሐይቅ መታመም ለጊዜው የሚጎዳው በሐይቁ ዙሪያ ኑሯቸውን የሚገፉ በሚሊዮኖች የሚቆጠሩ የአማራ ገበሬዎችን ሊሆን ይችላል። ነገር ግን ጣና ከሌለ አባይ አይኖርም። አባይ ከሌለ ህዳሴ ግድብ የለም። 100 ሚሊዮን ህዝብ የታቀፈችው ግብፅ ራሷ የለችም። ሱዳን ትጎዳለች። ከጣና የሚነሳው አባይ የሚያገኛቸው ሀገራትና ብዝሃ ህይወት በሙሉ ይታመማሉ ወይ ደግሞ ይሞታሉ። የጣና ሐይቅና የአባይ ወንዝ ለዓለም ከባቢ አየር የሚያበረክቱት አስተዋጽኦ ይሞታል። በዚህም በዓለም ላይ የሚገኙ የሰው ልጆችና ህይወት ያላቸው ነገሮች ሁሉ ዋጋ ይከፍላሉ። በአማዞን ብዝሃ ህይወት ላይ የሚፈጠር ጥፋት ብራዚልንና አርጀንቲናን ወይ ደግሞ አዋሳኝ የላቲን ሀገራትን ብቻ እንደማይጎዳ ይታወቃል። ለዚህም ነው በጣና ጉዳይ ከኢትዮጵያውያን እስከ ግብፃውያን በየትኛውም ዓለም ያለ የሰው ልጅ ሁሉ ሊገደው የሚገባ። በእርግጥ የጣናን በጠና መታመም መላው ዓለም አጀንዳ አላደረገው ይሆናል። ከነጭራሹ መረጃም ላይኖራቸው ይችላል። ነገር ግን በጣና መታመም የጣና ሐይቅና አካባቢው ያለበትን የመሬት ግዛት የሚያስተዳድረው የኢትዮጵያ መንግስት ተጠያቂ ነው። በተለይ ደግሞ ክልሉን እመራዋለሁ የሚለው ስብስብ ከማንም በላይ ኃላፊነቱን ይወስዳል። ጣና ሐይቅ ብቻ አይደለም፣ ጣና ከውሃም በላይ ነው። በጣና ሐይቅ ውስጥ ከተፈጥሮና ከብዝሃ ሕይወት ባሻገር ዘመን ጠገብ ታሪክ፣ እምነትና ማንነትም አለ። በውስጡ በያዛቸው ብዙ ደሴቶች የሀበሻ ታሪካዊ፣ ባህላዊ፣ ሃይማኖታዊና ፖለቲካዊ ሀብቶች አሉ። ጣና በቃላት ተዘርዝረው የማያልቁ እሴቶችን የያዘ ሀብትም ነው። የሐይቁ ሰፊ ክፍል በእምቦጭ መወረሩ በማህበራዊ ሚዲያ በስፋት ከተወራበት ጊዜ ጀምሮ የፌዴራሉም ይሁን የክልሉ መንግስት የፖለቲካ ሀሳብ ማስቀየሪያና የገንዘብ መሰብሰቢያ ከማድረግ በዘለለ አንድም የሚጨበጥ እርምጃ አልወሰዱም። ስለ ሐይቁ የሚያሳስባቸውና በሐይቁ ዙሪያ ኑሯቸውን የመሰረቱ አርሶ አደሮችም በእባብ እየተነደፉና በጭቃ እየጠለቁ በቻሉት መጠን ጉልበታቸው እስኪዝል እምቦጭ ነቅለዋል፣ እየነቀሉም ይገኛሉ። ነገር ግን ቀናት በነጎዱ ቁጥር እምቦጩ እየተንሰራፋ፣ ሐይቁ እየሸሸ፣ የአርሶ አደሮቹም ተስፋ እየሟሸሸ ይገኛል። በዘመነ ህወሓት ከዘረፋ ከተረፉት የአማራ ሀብቶች ዋነኛው የሆነው የጣና ሐይቅ ከህወሓት በላይ ህወሓት ነን በሚሉት ብአዴናውያን እንዲጠፋ ተፈርዶበታል። በእርግጥ ትህነግ ከጀነሬተር እስከ ድንጋይ ወፍጮ፣ ከሃይማኖት መጽሐፍት እስከ ጽላት፣ ከተፈጥሮ ጫካ እስከ ምግብ እህል፣ ጣሊያን የሰራው አስፓልት እስኪሰነጣጠቅ ወደ መቀሌና አድዋ ስትጭን ኖራለች። አይጫንም እንጂ ውሃ በመኪና መቀሌ የነበሩ አባይና ጣና እንዳለው ገጣሚው፣ ከትህነግ አቅም በላይ ሆነው ያልተዘረፉት የአማራ ሀብቶች በትህነግ ሰራሹ ብአዴን እየወደሙ ይገኛሉ። የአባቶቻችንን የአጤ ዳዊትን ርስት መሀል ሸዋ አዲስ አበባን ጥሎ ጎጃም ባህር ዳር ላይ የመሸገው የብአዴን ስብስብ ለጣና ዳሯ ባህር ዳር መጤ እምቦጭ ሆኖባታል። በጣና ላይ ብዙ አሻጥሮች ተሰርተዋል። በእርግጥ ለኢትዮጵያም ሆነ ለአባይ ግድብ የሚያስብ መሪ ቢኖር ግድቡን ከማስገደብም በላይ ምንጩን ስለመታደግ በተጨነቀ። አንድ አርሶ አደር ጎተራ የሚሰራው ያመረተውን ምርት ለማከማቸት እንደመሆኑ መጠን የእኛም አባይ ግድብ የሚገነባው ከጣና የሚመጣውን የአባይ ውሃ ለማጠራቀም መሆኑን መዘንጋት ቂልነት ነው። ገበሬው ምርት ካላመረተ ጎተራው ባዶ እንደሚሆነው የእኛ አባይም ምንጩን ጣናን ካልታደግንለት ግድብ ሳይሆን የታጠረ የበረሃ ገደል መሆኑ አይቀርም። ከዚህ በተጨማሪ የአባይ ምሳና እራት በሆነው የጣና ሐይቅ ላይ የበቀለው እምቦጭ በአባይ ውሃ ተጭኖ ግድቡ ላይ ተደላድሎና ተንሰራፍቶ መብቀሉም አይቀሬ ነው። ጣናን ለመታደግ ባለሀብቶች ገንዘባቸውን አዋጥተዋል። GoFundMe ተከፍቶ ዶላር ተሰብስቧል። የክልሉ ምክር ቤት ሳይቀር በጀት አስይዟል። ነገር ግን አንድም የተሰራ ተጨባጭ ነገር የለም። በአንድ ወቅት በዶክተር በላይነህ አየለ የሚመራው የክልሉ የአካባቢ ደን፣ የዱር እንስሳትና የተፈጥሮ ሀብት ጥበቃ ባለስልጣን በጣና ላይ የተከሰተው የእምቦጭ አረም እየጠፋ መሆኑንና ብዙ ሐይቁ ክፍል ከአረሙ ነፃ መሆኑን በሕዝብ ሚዲያ መናገሩ ይታወሳል። ነገር ግን እውነታው በተቃራኒ ነበር። እምቦጩ እየተንሰራፋ፣ ሐይቁ እየደረቀ፣ ሰማያዊ ገጽታው በአረንጓዴ አረም ተውጦ ጣና ሰፊ አረንጓዴ ልማት መስሏል። ይህ ሁሉ ሲሆን የክልሉ ምክር ቤትም ሆነ የክልሉ ከፍተኛ ባለስልጣናት የት ገብተው ይሆን? ከህዝብ በጀት ተቀንሶ በጣና ስም የተመደበው ገንዘብ፣ ከባለሀብቶች የተሰበሰበው ሀብት፣ ከዲያስፖራው በጣና ስም በ GoFundMe የተዘረፈው ዶላርስ የት ደረሰ? በቅን አሳቢ ባለሀብቶች የተገዙ የእምቦጭ ማስወገጃ ማሽኖች ወዴት ተጥለው ይሆን? በእርግጥ በጣና ሐይቅ ላይ ከበቀለው የእምቦጭ አረም በፊትስ በጣና ዳሯ ባህር ዳር ከተማ የተሰገሰጉ ለአማራ ሕዝብ ሁለንተናዊ ጥፋትና መከራ ብቸኛ ምንጭ የሆኑት እምቦጭ የብአዴን ካድሬዎች መነቀል የለባቸውምን? የጣና ሐይቅና የአማራ ሕዝብ ተመሳሳይ የህልውና አደጋ ውስጥ ይገኛሉ። ለሁለቱም ህልውና አደጋ ምክንያቱ የጣና ዳሩ እምቦጭ ብአዴን ብቻ ነው። የጣና ጉዳይ በተለያዩ ወቅታዊና ደራሽ አጀንዳዎች ተሸፍኗል። ጣና ተገቢውን ትኩረት ሳያገኝ ሙሉ በሙሉ በእምቦጭ ተሸፍኖ ልናገኘው እንችላለን። በዚህ ትውልድ ያለን እያንዳንዳችን እንደ ዜጋ የታሪክ ተወቃሽ ነን። ከአባቶቻችን የተረከብነውን ባለግርማ ሞገሱን ሐይቅ ለልጆቻችን በፊልም ቀርጸን በነበር አናስቀርላቸውም። ጣና በጠና ታሟል። ትኩረት ለጣና። ራሳችንን ከኮሮና ቫይረስ ለመጠበቅ እንደምንጠነቀቀው ጣናም በእምቦጭ አረም እንዳይጠፋ የበኩላችንን እንወጣ የመጨረሻ መልእክቴ ነው። የዕለቱን ዝግጅቴን በዚህ ቋጨው። ከቀሪ የአማራ ሚዲያ ማዕከል መሰናዶዎች ጋር መልካም ጊዜን ተመኘው።